ከሰሞኑ ከታዋቂዎቹ ጃኖ ባንድ እንስት ድምፃውያን የሆኑት ሔዋን ገብረወልድና ሀሌሉያ ገብረ ጻድቅ ከውጭ በመጡ ድምፃውያን ጋር በመሆን ኩቱ የተሰኘ አነጋጋሪ ክሊፕ መልቀቃቸው ይታወቃል። የሙዚቃው ክሊፕ ይበልጥ ከፍተኛ እይታ እንዲያገኝና መነጋገሪያ እንዲሆን ያደረገው በአብይ ይልማ የተዘጋጀው ሬዲዮ ፕሮግራም እና በዩቲዩብ የተዘጋጀ ሳድስ የተሰኘው ፕሮግራም ነው። ከሰሞኑ የሙዚቃ ክሊፑ ላይ ሲተላለፍ በነበረው አንዳንድ መልእክቶች ሰፊ ትንታኔ በመስጠት ከፍተኛ እይታን እንዲያገኝ መነጋገሪያ እንዲሆን ያደረገው በአብይ ይልማ እየተዘጋጀ የሚቀርበው የሬዲዮ ፕሮግራም እና በዩቲዩብ የሚተላለፈው ሳድስ የተሰኘው ፕሮግራም ነው። ከሰሞኑ የሙዚቃው ክሊፕ ላይ ሲተላለፍ በነበሩ አንዳንድ መልእክቶች ሰፊ ትንታኔን በመስጠት አቅርቦታል። በተለይም አብይ ይልማ ሲያነሳው የነበረው እነ ሔዋንና ሀሌሉያ የሚስጥራዊው እና የጨለማው ማህበር ማለትም በተለምዶ አጠራር ኢሉሚናቲ መልእክቶችን በሰፊው ማሰራጨታቸው በብዙሃኑ መነጋገሪያ መሆኑ ነው። ታዲያ ይህንን ጉዳይ ወደ ሕግ ይዤ እሄዳለሁ ስትል በቅርቡ ሔዋን ገብረስላሴ በታዲያስ አዲስ ላይ ቀርባ ተናግራለች። ካነሳቻቸው ጉዳዮች አንዱ የሳድስ ፕሮግራም አዘጋጅ የሆነው አብይ ይልማ ሙዚቀኛ እንደነበርና የነበረበትን ረስቶ እንደዚህ አይነት ነገር ጋር ስሜን በማነጻጸር ማቅረቡ አግባብ እንዳልሆነና ይህ ሀገርን የማስተዋወቅ ለእኛም መልካም አጋጣሚ እንደሆነ እሱም ኪነ ጥበብ ውስጥ እንደነበረ ሰው እንዲህ ማለት እንዳልነበረበትና ጉዳዩንም ወደ ሕግ መውሰዷንም እና ቪዲዮውንም ማስወረዷን ተናግራለች። በምላሹም ሔዋን ታዲያስ አዲስ ላይ ቀርባ የተናገረችው ጉዳይ የሳድስ ፕሮግራም አዘጋጁ አብይ ይልማ ቪዲዮ እንዳልወረደና የሕግ አንቀጽ በሕግ አንቀጽ በማንሳት ሞግቷል። ከኢትዮጵያ ባህልና ወግ ያፈነገጠ እንዲሁም ትውልድን የሚጎዳ ግብረ ሰዶማዊነት እያስተዋወቀ እንደሆነ በሰፊው አንስቷል። በተለይም ቀደም ሲል የግብረ ሰዶማዊያን ማህበር በኢትዮጵያ አዲስ አበባ ውስጥ ባለው ጁፒተር ሆቴል ስብሰባ ለማድረግ ሰፊ እንቅስቃሴ ጀምረው እንደነበር አንስቷል። ሔዋን ይህን ነገር ስታደርግ ኃላፊነት ወስዳ ከማኔጀሯ ጋር አምናበት እንደሆነ መጥቀሱን አንስቶ ይህንን ያስተላለፈችውን መልእክት ሚስጥራዊውን ማህበር ዓላማ ማስፈጸሚያ መሆኑን አምናበት ህዝቡን ይቅርታ እንድትጠይቅ እንደሚገባ እያንዳንዱ ስታስተላልፍ የነበረው መልእክት ከግብረ ሰዶማዊ እሳቤ ጋር የተመሳሰለ እንደሆነ በጥልቀት ለማንሳት የሄደችበትን የህግ አግባብ ፍጹም ተቀባይነት እንደማይኖረውና እሷን ተጠያቂ ሊያደርጋት እንደሚገባ ጠቅሷል። ግብረ ሰዶማዊነት በተስፋፋባቸው ሀገሮች ላይ ያሉ ባህሎች በተለይ መንገድ ወደ እኛ ሀገር እየተስፋፋ እንደሚገኝና ያንን ለማሳካት ደግሞ ሔዋንና ሀሌሉያ ሰፊውን ድርሻ እንደወሰዱ ተጠቅሷል። ሌላው በታዋቂ አርቲስቶች በሚዘጋጅ በጄ ሬዲዮ የሚተላለፈው የሸዋፈራው ደሳለኝ ፕሮግራም ላይ የአብይ ይልማ ፕሮግራም ጠቅሶ ሰፊ ዘገባ ሰርቷል። ታዲያ ይህንን ሰይጣናዊ ማህበር ዓላማ በመቃወም ብዙዎች እየተቀባበሉት ይገኛሉ። ድምፃዊያኑም ላይ ይህ ነው የማይባል ተጽዕኖ ፈጥሯል። በተለይም እዚህ ክሊፕ ላይ የሚታዩት ሰዎች ግብረ ሰዶማዊ መሆናቸው ፕሮዲውሰሩንም ጨምሮ ብዙዎችን ለመረጃነት አስደግፎ አንስቷል። ምን ያህል አርቲስቶቻችን በዚህ ግብር እንደተጠለፉ እየሆነ እኛም ይህንን ፕሮግራም ለማዘጋጀት በምናደርገው ጥረት ብዙዎችን ተመልክተናል። ባለማወቅም ይሁን በማወቅ እነ ሔዋንና ሀሌሉያ ሊሄዱበት ስህተታቸውን ከማመንና ከመቀበል ይልቅ ለተሸነፉበት ዓላማ ሰፊ ሙግት ገጥመዋል። ከዚያም ከዚህም የሚነሱ ችግሮች ውስጥ ያለችው ሀገራችን ሰፊ የሞትና የስደት ብሎም የኑሮ ውድነት ውስጥ ለገባቸው ሀገራችን ችግሮችን እንደ መልካም አጋጣሚ በመጠቀም የምዕራባውያን ሰይጣናዊ ግብር ወደ ሀገራችን በማስገባት ሰፊ እንቅስቃሴ ውስጥ ተጠምደው ያሉ ያለ እረፍትም እየሰሩበት ይገኛሉ። እነ ሔዋን እና ሀሌሉያ ምናልባትም በገንዘብና በዝና ተታለው በጨለማው መናፍስት ስራ ተዘፍቀው ይታያሉ። የሚያሳዩት እያንዳንዱ ምልክትና ተግባር ለማየት ይቻላል። ታዲያስ አዲስ ላይ ቀርባ የሰጠችው አስተያየት ነው አለባብሳ ከማለፍ በዘለለ ለስራቸው ስህተት ትክክለኛና እርግጠኛ ሆና ስትናገር ትታያለች። ክቡራን እና ክቡራት የቻናላችን ቤተሰቦች፣ በእንደዚህ መሰል እኩይ ተግባሮች ላይ በማወቅም ሆነ ባለማወቅ ብዙ ተከታይ ያላቸው የኪነ ጥበብ ባለሙያዎች እንደዚህ አይነት መሰል ተግባሮች ላይ ተዘፍቀው እየታዩ ነው። ሌላው ብዙ ተከታዮችና አድናቂ ያላቸው ሚዲያዎችና ሰዎች የነ ሔዋንን ተግባሮች ላይ የነ ሔዋንን መንገድ ከመንቀፍና ከማስተካከል ለሀሳባቸው ተሟጋች ሲሆኑ ይታያሉ። እኛም ይህንን ትክክል እና ባህል አጥፊ መንገድ በቃ እያልና እያወገዝን የዛሬውን ፕሮግራማችንን በዚሁ ጨረስን። መልካም ጊዜ።